የኢትዮጵያና ኤርትራ ግንኙነት መሻከርን ነው። ከሰሞኑ በኢትዮጵያና ኤርትራ ባለስልጣናት መካከል የተሰነዘሩ የቃላት ውርወራዎች በሁለቱ ሀገራት መካከል ያለው ዲፕሎማሲያዊ ግንኙነት እጅጉን መሻከሩን አሳይተዋል። ሀገራቱ ግንኙነታቸውን ወደ ማሻሻል ካልገቡ ምናልባትም ወደ ወታደራዊ ግጭት ሊገቡ እንደሚችሉ የፖለቲካ ተንታኞች ከወዲሁ እየገለጹ ነው። ስዩም ጌቱ ከአዲስ አበባ ዘገባ አጠናቅሯል።
የኢትዮጵያን መንግስት በመወከል በተለያዩ መድረኮች የሚገኙት የቀድሞው አምባሳደርና ርዕሰ ብሔር ዶክተር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ እንዲሁም በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ ነው በሚል ያጋሩት ጽሑፍ የቀድሞው ፕሬዝዳንት የግል አስተያየት ሳይሆን የኢትዮጵያ መንግስት ሀሳብ ነው በሚል በመወሰዱ ሰሞነኛ አብይ መነጋገሪያ ለመሆን በቅቷል። ይህን ተከትሎ የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል የኢትዮጵያ መንግስት አስመራ ላይ ምክንያት የለሽና የተጠናከረ ያለውን የትንኮሳ ዘመቻ ከፍቷል በማለት ምላሽ መሰል አስተያየታቸውን ሰንዝረዋል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ተከትሎ ወደ ወዳጅነት ደረጃ ተሸጋግሮ የነበረው የኢትዮጵያና ኤርትራ ግንኙነት የ2 ዓመታት ደም አፋሳሹን የትግራይ ጦርነት የቋጨውን የፕሪቶሪያ ስምምነት ተከትሎ ደብዝዞ መቆየቱ በገሃድ ቢታወቅም የየሀገራቱ ኃላፊዎች እንዲህ ባለ መልኩ አደባባይ በመውጣት ሲወራረፉ ግን ይህ የመጀመሪያ ሳይሆን አልቀረም። ለመሆኑ ጎረቤታሞቹ ኢትዮጵያና ኤርትራ በግንኙነታቸው ወዴት እያመሩ ይሆን? መቀመጫቸውን ዩናይትድ ኪንግደም ያደረጉት የአፍሪካ ቀንድ ፖለቲካ ተንታኝ አብዱራህማን ሰኢድ የኢትዮጵያ የቀድሞ ፕሬዝዳንት ጽሑፍ በመንግስታቱ መካከል ያለው ግንኙነት ምን ያህል እየሻከረ እንደመጣ የፖለቲካ ተንታኝ በኢትዮጵያ መንግስት ባለስልጣን በኩል ኤርትራ ላይ የቀረበውን ክስ ሚዛናዊነቱ አጠያያቂ ብለውታልም።
ፕሬዚደንት ኢሳያስ ትክክል አመራር ያላቸው፣ ትክክል የቀጠና ፖሊሲ ያላቸው ፕሬዚደንት ናቸው ማለት አይደለም። የራሳቸውም ብዙ ጉድለቶች አለ። ግን በዚህ የተሰነዘረላቸው ክስ ትንሽ ሚዛኑን ያልጠበቀ ሆኖ ነው ያገኘሁት።
በኢትዮጵያ የውጭ ጉዳይ ኢንስቲትዩት በከፍተኛ ኃላፊነት የሚሰሩና በሚሰጡት ፖለቲካዊ ትንተናዎች የሚታወቁት ዶክተር ዳርእስከዳር ታዬ ግን የቀድሞ ፕሬዝዳንት በኤርትራ ላይ የሰነዘሩት ጽሑፍ ፍጹም ትክክለኛ ነው በማለት አስተያየታቸውን አጋርተውናል።
የቀድሞ ፕሬዚዳንት በጣም ዲፕሎማሲያዊ ለመሆን ሞክረዋል። ጠንካራ ቃላትንም ከመናገር ተቆጥበዋል እንጂ ኤሪትሪያ የቀጠናው destabilizing force ከሆነች ቆይታለች።
ለዚህ ማሳያዎቹ ምንድን ናቸው?
ለምሳሌ አሁን ላይ practically ሱዳን ላይ ባለው ግጭት ከፍተኛ ተሳታፊ ነች። ተጨባጭ መረጃ ብትለኝ ልቸገር እችላለሁ እንጂ ትግራይ አካባቢ ካለው ችግር፣ አማራ ክልል ካለው ችግር ጀርባ እጇ አለበት። ኢትዮጵያ የባህር በር ለማግኘት በምትንቀሳቀስበት ጊዜ ሁሉ ከጀርባ ሆና እንደማገዝ እና አብረን እንስራ እንደማለት እንቅፋት ትሆን የነበረች ሀገር ነች። የፕሪቶሪያ የሰላም ስምምነትን ስንፈራረም ደግሞ ጉዳዩ የኛ ሆኖ እያለ ግን የተቃወመች ሀገር ነች። ከባድ ሀገር ነች።
ኢትዮጵያና ኤርትራ ግጭት ውስጥ ሊገቡ ይችላሉን የተባሉት ሁለቱም ተንታኞች የየራሳቸውን አስተያየት ሰንዝረዋል። በዶክተር ዳርእስከዳር ታዬ አስተያየት እንጀምር።
አሁን ያለው ሁኔታ የሚያሳየው ግንኙነቱ በጣም እየተቀዛቀዘ እንደሆነ፣ ምክንያቱም በ official ደረጃ ነው መግለጫው እየወጣ ያለው፣ ጽሁፎች እየወጡ ያሉት። ግንኙነቱ ወደ ተቀዛቀዘ ደረጃ መድረሱን ማየት ይቻላል። ነገሮችን ማስተካከል የሚቻል ከሆነ የሚሰራው ነገር ላይመጣ ይችላል። ግን በአንድም በሌላም አለ የሚባል ከሆነ ችግሩን ለመፍታት ሁነኛው መንገድ ነው ብዬ አስባለሁ።
የአፍሪካ ቀንድ ፖለቲካ ተንታኙ አቶ አብዱራህማንም
2018 ጀምረውት የነበረ ወደዛ ከተመለሱ ምናልባት ሊያስተካክሉት ይችላሉ። ካልሆነ ግን ወደ ጦርነት የመግባቱ ጉዳይ የአቅምና የጊዜ ካልሆነ ሌላ የሚያግታቸው ነገር የሚኖር አይመስለኝም።
የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ፕሬዝዳንት ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት ላቀረቡት ክስም የኤርትራው መንግስት ቃል አቀባይ አቶ የማነ አገራቸው በኢትዮጵያ የውስጥ ጉዳይ ጣልቃ የመግባት ፍላጎት የላትም በማለት ማስተባበያ ማቅረባቸውም አይዘነጋም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ተከታዩ ዘገባ አድማጮች፣ በአንድ ዓመት የስራ ጊዜው የተራዘመው የሀገራዊ ምክክር ኮሚሽን ተስፋና ስጋትን ይመለከታል። የኢትዮጵያ ሀገራዊ ምክክር ኮሚሽን የነጻነት፣ የመለየትና ሀገር የመመስረት ጥያቄዎች በአጀንዳነት ቢቀርቡለት እንደማያስተናግድ አስታወቀ። በሕዝብ ተወካዮች ምክር ቤት የስራ ጊዜው ለአንድ ዓመት የተራዘመለት ኮሚሽን ስራውን የሚሰራው በህገ መንግስቱ ማዕቀፍ ውስጥ መሆኑን በመጥቀስ ስራውን ከዚሁ ማዕቀፍ ሳይወጣ እንደሚያከናውን ዛሬ ለጋዜጠኞች በሰጠው መግለጫ አስታውቋል። ኮሚሽኑ ከቁጥጥር ውጭ የሆኑ ነገሮች መኖራቸውንና አስቻይ ሁኔታዎች ከተፈጠሩ ተጨማሪ በተሰጠው ጊዜ ስራውን ለመጨረስ ጥረት እንደሚያደርግም ገልጿል። ሆኖም ግን አሁንም ስራው በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል ሲሉ የስራ ኃላፊዎቹ ተናግረዋል። ሰለሞን ሙጬ ከአዲስ አበባ ዝርዝር ዘገባ ልኮልናል።
የሀገራዊ ምክክር ኮሚሽን አበይት ያላቸውን የ3 ዓመታት ስራዎቹን ዛሬ ሐሙስ የካቲት 13 ቀን 2017 ዓ.ም ካቀረበ በኋላ ከጋዜጠኞች ከቀረቡለት ጥያቄዎች መካከል ከታሰበው በላይ የተለጠጠ ሀሳብ በአጀንዳነት ቢቀርብለት በምን መልኩ ምላሽ ይሰጣል የሚለው ይገኝበታል። የተቋሙ ዋና የስራ ኃላፊ ወይም ኮሚሽነር መስፍን አርአያ እንዲህ ያለው ጥያቄ ቢቀርብ የማይስተናገድ ነው በማለት ምላሽ ሰጥተዋል።
የሀገር መመስረት ጥያቄ ወጣ ባለ መልኩ ከህገ መንግስቱ ውጪ የሆነ ካለ ወደ አጀንዳ የመቅረቡን ጥያቄ አጠያያቂ ነው የሚሆነው። በዛ ማዕቀፍ ውስጥ የሚመጡ ጥያቄዎች ግን በትክክል ቀደም ብዬ እንዳልኩት filter ሆነው በደንብ ተለይተው ለኢትዮጵያ ሀገራዊ ምክክር ጉባኤ ቀርበው የሚመጡ ባሉት ተወካዮች በኩል የሚታዩ ነው የሚሆነው። ስለ ነጻነት ጥያቄዎች፣ ስለ መለየት የመሳሰሉትን ጥያቄዎች አያስተናግድም።
ምክትል ዋና ኮሚሽነር ሂሩት ገብረስላሴ በዚህ ጉዳይ ላይ በሰጡት ተጨማሪ ማብራሪያ ኮሚሽኑ ሕዝብን ሲያመካክርና ሲያወያይ የሰበሰባቸውን ግን ሀገራዊ ማዕቀፍ ውስጥ የማይገቡ ያሏቸውን ጉዳዮች እንጥላቸዋለን ማለት አይደለም ብለዋል። እነዚያን አጀንዳዎች ለሚመለከታቸው ለክልላዊ መንግስታትም ሆነ ለሚኒስቴር መስሪያ ቤቶችና ለሕዝብ ተወካዮች ምክር ቤት የምናስረክብ ይሆናል ብለዋል። የሕዝብ ተወካዮች ምክር ቤት የትግራይ ተወካዮች የሌሉበት መሆኑ ተጠቅሶ ይህ ለስራቸው እንቅፋት አይሆንም ወይ በሚል ለቀረበው ጥያቄ ምላሽ የሰጡት ዋና ኮሚሽነር መስፍን አርአያ ምክር ቤቱ ሌሎች ብዙ አጀንዳዎችን ከዚህ በፊት ማጽደቁን በመጥቀስ የሕዝብ ተወካዮች ምክር ቤት በአሁኑ ወቅት ኢትዮጵያን ይወክላል የሚል ምላሽ ሰጥተዋል።
ትግራይ ጦርነት በነበረችበት ጊዜ በጣም ብዙ በርካታ አዋጆች ወጥተዋል። ይሄ National Dialogue Commission የተቋቋመው እነሱ ጦርነት ላይ በነበሩበት ጊዜ ነው። ይህንን ከእነሱም ጋር ስንነጋገር አዎ ከአሁን በፊት በ dialogue አላመንበትም ነበር። ነገር ግን በኋላ ስናየው እኛ በዛ ሂደት ውስጥ የወጡ አዋጆችን የፌዴራል መንግስት ተግባራዊ እንዲሆን ያስደረጋቸውን አዋጆች በሙሉ አሁንም እኛ እየተጠቀምንባቸው ነው። ስለዚህ የ dialogue ን ሂደት እንቀበላለን ብለው ራሳቸው ርዕሰ መስተዳድሩ ባሉበት በዚህ ላይ ተነጋግረናል። ስለዚህ የህዝብ ተወካዮች ምክር ቤት ኢትዮጵያን ነው የሚወክለው በአሁኑ ሰዓት።
የአጀንዳ ማሰባሰብ ስራ ገና ያልተጀመረበትና አስከፊ ቀውስ ውስጥ ያለው አማራ ክልል ውስጥ ያለ አንድ ታጣቂ ቡድንና የታጣቂ ቡድን መሪ ማግኘታቸውን አልሸሸጉም።
እኔ ፋኖ መሆናቸውንም አላውቅም። አንድ ታጣቂ ቡድን አዎ ራሳቸው ደውለውልኝ አነጋግረውኝ የምክክር ኮሚሽኑ ስራ ተገንዝበናል፣ ገለልተኛ መሆኑን ተገንዝበናል። በዚህ መሰረት ቀጥታ አጀንዳችን ለእናንተ አቅርበን ወደ ዱር የገባንበትን አጀንዳ ወደ እናንተ አምጥተን ወደ ውይይት የሚቀርብልን ከሆነ መሳሪያችን ለማስቀመጥ ዝግጁ ነን የሚል ጥያቄ በቀጥታ ለእኔ በግል ቀርቦልኛል። ይህ ሰውዬ በተደጋጋሚ አግኝቻቸዋለሁ።
ኮሚሽኑ በሀገራዊ ምክክር ጉባኤ ተለይተው የሚቀርቡ አጀንዳዎችን ለአስፈጻሚው አካልና ለሕግ አውጪው የሕዝብ ተወካዮች ምክር ቤት እንደሚያቀርብ በአዋጁ ተጠቅሷል። ምክትል ዋና ኮሚሽነር ሂሩት ገብረስላሴ እኛ እምነታችን እነዚህ ውሳኔዎች በሕዝብ ተሰብስበው ከወጡ በኋላ የመጀመሪያው ስራችን ሕዝብ የወሰናቸውን ጉዳዮች ለሕዝብ ይፋ ማድረግ ነው ብለዋል። ታጣቂዎችና ከሂደቱ ውጭ የሆኑ የፖለቲካ ፓርቲዎች መምጣት እንዳለባቸው ጠቅሰው ኮሚሽኑ ከቁጥጥሩ ውጭ የሆኑ ነገሮች እንዳሉም አመልክተዋል። በዚህ ምክንያት ስራው በትክክል በዚህ ጊዜ ውስጥ ያልቃል ማለት ያስቸግራል ሲሉም ተደምጠዋል።
አንዳንድ ስራችንን የሚያቃልሉ ነገሮች በመንግስትም ሆነ በሌሎች ከተፈጠረልን ስራችንን ያጣድፋል ማለት ነው። በትክክል በዚህ ጊዜ ውስጥ ያልቃል ለማለት ያስቸግራል።
በዛሬው መግለጫ 57 የፖለቲካ ድርጅቶች ከኮሚሽኑ ጋር አብረው የሰሩ ስለመሆኑ፣ በ10 ክልሎችና ሁለት የከተማ መስተዳድሮች ከ1260 በላይ አጀንዳዎች ለኮሚሽኑ መቅረባቸው፣ ኮሚሽኑ በአማራ ክልልና በትግራይ ክልሎች ስራዎቹን በተጨመረለት አንድ ዓመት ጊዜ ውስጥ ለማጠናቀቅ ጥረት እንደሚያደርግ ተገልጿል።